ለእናንተ ይሁን። ውድና የተከበራችሁ የውድዬ ዩቱብ ተከታታዮች እንደምን አላችሁ? ሰላም ነው ወይ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። ሰላማችሁ በያላችሁበት የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? የውድነሽ ዩቱብ ተከታታዮች ሁላችሁንም ሰላም ብያለሁ። መግዲቱ እባላለሁኝ፣ መግዲቱ እባላለሁ ማለት ነው። ለማታውቁኝ ያው በዚሁ መታወቂያ ነው ማለት ነው። እንዴት ናችሁ? ሁሉ ሰላም? ዘውድዬ አመሰግናለሁ ወደ ቤት ስለጋበዝሽኝ ደስ ብሎኛል። የኔ ውድ ነገር ወደ ጥያቄው እንሄዳለን። ሀገራችንን የኢትዮጵያን ሰላም ያድርግልን። አንደኛ ጥያቄ ሙሉ ስምሽን አስታውቂን ነው የሚለው። ሙሉ ስሜ ያው መቅደስ ዘበኔ ነው የሚባለው ማለት ነው። ሙሉ ስሜ ያው ለዩቱብ ቀለል ለማድረግ መቅዲ ተባለ እንጂ መቅደስ ዘበኔ ነው የሚባለው ትክክለኛ ስሜ ማለት ነው። ሁለተኛ ጥያቄ ምን መሰላችሁ? ሁለተኛ ጥያቄ የየት ሀገር ልጅ ነሽ ነው። በመጀመሪያ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ ማለት ነው። ሲቀጥል ደግሞ የሰሜን ወሎ ወልዲያ ልጅ ነኝ፣ የወልዲያ ልጅ ነኝ ማለት ነው። ሶስተኛ በስደት ስንት ዓመት ቆየሽ? እንዴት ስደትንስ እንዴት አየሽው ይላል። በመዲያም ምን ብላ okay፣ ስደትንስ እንዴት ታይዋለሽ ነው። የቆየው ስንት ዓመት ነው የቆየሽው ለሚለው ጥያቄ የቆየሁት 9 ዓመት ነው። 9 ዓመት ኖሬያለሁ በስደት። ስደትን እንዴት አየሽው ለሚለው ስደት አሪፍ ነው። ስደት ከባድ ነው። ስደት ትምህርት ቤት ነው። ስደት ዩኒቨርሲቲ ነው። ከዛም በላይ ነው እና ስደት ብዙ ነገር ያስተምራል። ጎጂም ነው፣ የሚጠቅመውም ነገር አለ። ጠንክረን ሰርተን በጊዜ ከገባን ግን ሁላችንም የእውነት የሰው ሀገር የሰው ነው፣ ምንም ደስታ የለውም እና ፈጣሪ ሁላችንን በየስደት ላለነው ለሀገራችን ያብቃና እላለሁ በዚሁ አጋጣሚ ማለት ነው። እሺ ሶስተኛ ጥያቄ መዳም ምን ብለሽ መዳም ምን ብላ ስታዝሽ ደስ ይልሻል ይላል። ሶስተኛ ጥያቄ። ሶስተኛ ምን ብላ ደስ ይልሻል ለሚለው ጥያቄ እኔ እንጃ ማንኛውንም ስራ ብታዘኝ ደስ ይለኛል። ማንኛውም ስራ ብታዘኝ ደስ ይለኛል። ምክንያቱም ስራዬ እስከሆነ ድረስ ግዴታዬ ስለሆነ ማንኛውንም ስራ ብታዘኝ ደስ ይለኛል። እኔ ችግር የለብኝም። ለስራ ስራዬን አክብሬ ስለምሰራ ችግር የለውም ማለት ነው። እሺ አራተኛ መዳም ስንቴ ዋሽተሻል? ስንቴ ዋሸሻት? ኧረ እኔ ብዙ ጊዜ ነው የምዋሻት እንዴ! ውሸትማ በስመ አብ እግዚአብሔር ይቅር ይበለኝ። እውነት ሁሌ ነው የምዋሻት እና ሁሌ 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 ዋሻታለሁኝ። ለምሳሌ ስልክ ይዤ ስልክ እያወራሁኝ ነው ምናምን፣ እናቴን እያወራሁ ነው ወይም እህቶቼ ምናምን ብዬ፣ ያው በቤተሰብ ስለማይጠኑ ምንም እንትን ትለኛለች። እኔ ግን ጓደኞቼ ጋር እያወራሁ ምን እያልኩ ዝም ብዬ ዩቱብ ላይ ተቀምጬ ነው እና በአብዛኛው ዩቱብ እንደምሰራ አያውቁም እነሱ። እኔ ዩቱብ ላይ ቁጭ ብዬ 24 ሰዓት ሁሌ ነው የምዋሸው እና እግዚአብሔር ይቅር ይበለኝ በዚህ ስለምዋሽ ማለት ነው። አምስተኛ ጥያቄ okay፣ ብቻሽን ስትሆኚ ምን እየሰራሽ ነው የምታሳልፊው? Okay፣ ብቻዬን ስሆን ምን እየሰራሁ ነው የማሳልፈው? ያው ማንኛውንም ስራ እሰራለሁ። ያው ዩቱብ ነው። አሁን ደግሞ በፊት ጓደኞቼ ጋር ተደዋውዬ ምናምን አወራ ነበር። አሁን ግን ዩቱብ ላይ ተቀምጬ ነው የማሳልፈው ማለት ነው። አንዳንድ ነገር የማስተካክለው ነገር ሊኖር ይችላል፣ ግን ያው በአብዛኛው ዩቱብ ላይ ነው ማለት ነው። እሺ ስድስተኛ ጥያቄ okay፣ ከስደት መልስ ምን ለመስራት አስበሻል ነው። ስድስተኛ ጥያቄ ከስደት መልስ ምን ለመስራት አስበሻል? Okay፣ በነገራችን ላይ ብዙ ነገር አስቤያለሁ። እግዚአብሔር ካሳካው ደስ የሚለኝ ግብርና መስራት ነው፣ ልማትን ምናምን ነገር ደስ ይለኛል። ግን እንደ እግዚአብሔር ፈቃድ ነው። በነገራችን ላይ ይሄ ነው ብዬ የምወስነው ነገር የለም። መጀመሪያ በሰላም ሀገር ያስገባኝ ብዬ ሁሌ ጸሎት ይሄን ነው። በሰላም ሀገሬ እንዲገባ ነው ጸሎቴ። ከዛ በኋላ ደግሞ እግዚአብሔር ያውቃል ማለት ነው። ያው የምንሰራውን ደግሞ ስራ ሳንንቅ ሀገራችንን ብንሰራ ብዙ ነገር እናተርፋለን እና ሁላችንም የሰው ሀገር የሰው ነው። የእውነት ድምቀት የለውም። ምን ብትሰሩ፣ ምን ቢያምርባችሁ፣ ምን ብትለብሱ፣ ምን ወርቅ ብታረጉ ምናምን እውነት በሀገር ነው ሁሉም የሚያምረው እና ፈጣሪ ለሀገራችን ያብቃና ሁላችንንም እላለሁ በዚሁ አጋጣሚ ማለት ነው። እሺ፣ ሰባተኛ ጥያቄ ነው የደረስነው መሰለኝ። Okay፣ ሰባተኛ ጥያቄ ምን ይላል? አግብተሻል? የመጀመሪያ ልጅሽን ስም ማን ብለሽ ትጠሪዋለሽ ወይስ ማን ብለሻል? በመጀመሪያ ገና ኢትዮጵያ ስሄድ ነው የማገባው። አሳፈርሽኝ። እንደ እግዚአብሔር ፍቃድ ኢትዮጵያ ስሄድ አገባለሁ ብዬ አስባለሁ። እስካሁን ግን ገና አላገባሁም። ያው ልጅም ገና አልወለድኩም ማለት ነው። ልጄን ስም ምን ብለሽ ታወጪለታለሽ ለሚለው ስም ወንድ ልጅ ከወለድኩኝ እንደ እግዚአብሔር ፈቃድ ኢዮብ ብዬ ነው የማወጣለት ስሙን ማለት ነው። ኢዮብ። ሴት ከሆነች ደግሞ ህሊና ብዬ ነው የማወጣላት። ሴቷን ህሊና፣ ወንዱን ደግሞ ኢዮብ ብዬ ነው የማወጣው ማለት ነው። ስምንተኛ ጥያቄ ደርሰናል። ከእናትሽና ከአባትሽ ማንን ማንን ትወጃለሽ? ምክንያቱም ሁላቸውንም ወድ በእናትና በአባቴማ በስመ አብ እኔ ሁላቸውንም ወድ እግዚአብሔርን ምንም ምንም ማለት ነው እማዳለው ምናምን ነገር አላዳላም ማለት ነው። ሁላቸውንም ወዳቸዋለሁ። ያው ለእናት ቃላት የለም፣ ያው የምትገልጹበት ቃል የላችሁም። እናት መቼም እናት ናትና ያው እናት እናት ናት። ሆኖም ግን አባቴን ደግሞ በጣም እወደዋለሁ። አባቴ በጣም የሚያሳዝነኛል። የሆነ ነገር ሲያስብ በጣም ነበር የሚጨነቅልኝ። በነገራችን ላይ እኔ ለቤተሰቦቼ የመጀመሪያ ልጃቸው ነኝ እና በጣም አቅልጠው በጣም አባቴ በጣም ከልቡ ነው በጣም የሚወደኝ እና የሆነ ሲከፋኝ እንኳን ብዙ ነገር አለ፣ የሆነ ነገር ሕፃን ሆኜ እንደዚህ ሳስቸግር ልብስ፣ ጫማ ምናምን ከማንም በላይ አድርገው ነው ያሳደጉኝና ቤተሰቦቼ። ያው ኃላፊነትም ቢኖርም የመጀመሪያ ልጅ እንደመሆኔ መጠን ብዙ ኃላፊነትም አለ፣ ግን ደስ ይላል። የሆነ በቃ ደስ የሚል ነው። ቤተሰቦቼ ለእኔ ልዩ ናቸው ማለት ነው። እና ይሄ ነው ማለት ነው ያለው ነገር። ሌላው ጥያቄ ደግሞ አሁን ዘጠነኛ ጥያቄ። Okay፣ ከ YouTube okay፣ ከ YouTube አራያ ምን አይነት ሰው አለ? ያኔ አራያ የሆነው ለእኔ ማለት ነው። ብዙ ልጆች አሉ፣ በነገራችን ላይ ብዙ ማውቃቸው አሉ። በጣም ብዙ YouTuber ኦች ጀግናዎች የእውነት ይወጣሉ ብዬ የማላስባቸው ብዙ ልጆች አሉ። ብዙ እኔ ማን ብዬ ማን እንደምል አላውቅም። ያው አንዳንዴ ከስደት እንትን ስንል ማለት ነው፣ ስደት ላይ ሆነን ራሱ በጣም ጠንካሮች ልጆች የምላቸው በጣም ብዙ አሉና ራሳቸውን አሸንፈው አሁን ሀገራቸው ገብተው በብዙ ነገር የማያቸው ልጆች አሉ። በጣም ማለት ነው የማደንቃቸው። አንደኛ ብዙ ብዙ ድርድር ነው በነገራችን ላይ ከ YouTube አራያ ለኔ አንደኛ የተንቢን በጣም ነው የምወዳት። እኔ እንጃ በጣም ምርጥ ልጅ ናት። ራሷን ቀይራ ቤተሰቦቿን ቀይራ ከዛም በላይ ደግሞ ሰው ረድታ እኔ ከስደተኞች ከዛም በላይ ብዙ አሉ፣ ግን ስደት ላይ እንደኛ ሆና ብዙ ነገር ሰርታ confidence ዋ ሁሉ አለን በጣም ማደንቃት ልጅ እሷ ነች። እና የ YouTube አርአያ ለእኛም እንዲሁም አርአያ ትምህርት ትሆነናለች ብዬ ማስባት እሷ ነች። እሺ፣ ለእናት ሀገርሽ መልካም ምኞትሽን ለእናት ሀገርሽ ምኞትሽን ግለጭላት። ለእናት ሀገር የምመኝነት ምኞት ፈጣሪ እግዚአብሔር ሀገራችንን ሰላም አድርጎልን ሁላችንም በሀገራችን ገብተን ኢትዮጵያ ሀገራችን እንደ ድሮ ተመልሶ ሰላሟ ማየት ነው የምፈልገው። የእውነት ሁሌ ሰላምሽ ይመለስ እምዬ ሀገሬ የሚለውን መዝሙር ሁሌ ነው እና ሰላሟ ተመልሶ የድሮ ማንነታችን፣ የድሮ አንድነታችን፣ የድሮ ፍቅራችን ተመልሶ ማየት እፈልጋለሁ። ሁሌ ምኞቴ ነው። ሁሌም እመኝላታለሁ ለሀገሬ። ሀገሬን በጣም ነው የምወዳት። በነገራችን ላይ እኔ ሀገሬን ሳስብ ድሮ ስወጣ ማለት ነው፣ ስደት ላይ ስወጣ የዛኔ በቃ አታውቁትም አይደለ? ስለ ሀገር ምንነት ምናምን አንዳንዴ ወተነ ነው ብዙ ነገር የምናውቀውና ስወጣ ሳልወጣ በፊት ማለት ነው በጣም ነበረ ስለ ሀገሬ ምናምን ይሄ ክፉ ሀገር ምናምን እያልኩኝ እውነት የምራገመው የነበረው። እዚህ ሀገር ተወልጄ መቼ ነው የማድገው፣ መቼ ነው የሚያልፍልኝ ምናምን። እንግዲህ እዛኔ ብዙ እንትን አልነበርኩም እና አንዳንዴ አለማወቃችንን ብዙ ነገር ይጎዳናል እና አለማወቄ ነው ብዬ ክፉ ተናግሬያታለሁ። በዚሁ አጋጣሚ አገሬ ማረኝ ይቅር በይኝ እላለሁ ሁሌ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ለሀገሬ አንድነቷን ነው የምመኝላት። አንድነታችን የሚመልስልን፣ ህዝቦቿን ሰላም ያርግላት፣ ህዝቦቿ አንድ ይሆኑላት ነው ብዬ የምመኝላት ማለት ነው። ለውድ ሀገሬ ኢትዮጵያ እወድሻለሁ። 11ኛ ጥያቄ፣ ባልሽ ወይም ፍቅረኛሽ ከገዛ ጓደኛሽ ጋር ሲማግጥ ብትይዢው ምን አይነት እርምጃ ትወስጃለሽ? ዘዴ ያታድርስ ነው እንጂ እግዚአብሔር ይጠብቀን ከእንደዚህ አይነት ነገር። የእውነት በጣም ከባድ ነው። በጣም ከባድ ጥያቄ ነው። ፈጣሪ አያድርስብን መጀመሪያ ማለት ነው። እግዚአብሔር አይበለው። ሲቀጥል ግን እኔ ራሴን ነው የማረጋጋው። ፍጹም ምንም ማድረግ አልፈልግም። እግዚአብሔር ማረጋጋቱን እንዲሰጠኝ ሁሌ እጸልያለሁ። ገባቸው እንደዚህ ሰው ልጅ ለማስቀየም አልፈልግም። ምንም በምንም ታምር ሰው ልጅ እንዲቀየመኝ አልፈልግም እና ሁሌ እንደዛ ብዬ አስባለሁኝ። ፈጣሪም ደግሞ አያርግብኝ። በጣም ከባድ ነው። እስኪ ያስቡት፣ ይከብዳል። ብቻ እግዚአብሔር ከእንደዚህ አይነት ነገር ይሰውረን። እኔ ምንም አልልም። በሰላም ነገሮች እንዲፈቱ ከኔ ምን አጥቶ እንደሆነ እጠይቀዋለሁ በስነ ስርዓት። ወደ ሌላ እርምጃ ምንም አልሄድም። ማለት ሰውን ለመጉዳት ምናምን አላስብም። ነገር ግን ያ ጠይቀውና ከኔ በቃ የማይፈልግ ሁኔታ በቃ ወይ ካልፈለገ ምናምን ምንም ማድረግ አልችልም። መለየት ነው። ወይም የሰው ልጅ ብዙ እንትን አለው፣ ምንድነው ስህተት፣ ሁላችንም ስህተት እንሰራለን እና የሰው ልጅ ፍጹም አይደለም። ነገሩ አሳማኝ ከሆነ ያው እንደ ሁኔታው ልቀጥል እችላለሁ። በትዳሬም ሆነ በፍቅረኛ ልትቀጥል ላትቀጥል፣ ትዳር ላይ ግን በጣም ከባድ ነው እና እግዚአብሔር ይሰውረን ከእንደዚህ አይነት ነገር እና አያድርስ ነው። ከደረሰ ይከብዳል ይከብዳል ማለት ነው። እና ጥያቄው በዚሁ ተጠናቋልና ውድ የሀገሬ ልጆች፣ ውድ የዘውድዬ YouTube ተከታታዮች ሁላችሁንም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ እና በጣም ነው የማመሰግነው ስላገኘኋችሁ በጣም ደስ ብሎኛል። እንዲሁም like፣ share እያደረጋችሁ ዘውድዬን አበረታቷት። ምርጥ ልጅ ናት፣ ጎበዝ ናት እና አበረታታት እላለሁኝ። በጣም ነው የማመሰግነው ዘውድዬ፣ ጋብዘሽኝ በቤትሽ ስለጋበዝሽኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Like፣ subscribe ማድረጋችሁን እንዳትረሱ። ሁላችንም መተጋገዝ አለብን። እኛ ከተጋገዝን የማንደርስበት ምንም አይነት ምክንያት የለምና ሁላችንም እንተባበር። እየተባበርን ወደፊት ነገ ትልቅ ደረጃ እንድንደርስ ሁላችንም መተባበር ነውና አንድነታችንን ማጠንከር አለብን። እኛ ወጣቶች አሁን እኛ መስራት ያለብን ማለት ነው። እኛ መስራት አለብን ብዙ ነገር እና ይህንን ነው የምለው። ሰላም፣ መልካም ጊዜ ይሁንላችሁ። ወዳችኋለሁ።